እናቴን የምወድበት ትልቅ ምክንያት አለኝ። ያው አንቺ የምታውቂው ምክንያት ማለት ነው። ማለት ሁሉንም ነገር ታውቂያለሽ። እኔ ደግሞ ያለ እናቴ መተንፈስ የምችል አይመስለኝም። ያለ አንቺና ያለ እናቴ። እና የእውነት ስልሽ ለእናቴ እኔ ነኝ ያለኋት፣ ለአንቺም እኔ ነኝ ያለሁሽ እና አትቀየሚኝም። እናቴን ከአንቺ በላይ እወዳታለሁ። አትቀየሚኝም ሳይሆን ይሄ እንትን ልትዩ የማይገባ ነገር ነው። እናቴን
አሁን እኔ
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻኔ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችንን እንዲጠብቅልን ሁላችንን በየመችን እንጸልይ እያልኩኝ ይሄን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ ደወሏን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩ ከመሸ ፍቅርና ፉፉ እንግዲህ የእኛ ፋንዲሻዎች ከች ብለዋል ማለት ነው። ዛሬ በጣም ነው ያማረባቸው። ግን ፍቅር ሱሪውን ግዢ፣ ሱሪውን አብረሽ ግዢ፣ በጣም ነው የሚያምረው ማቹ ማለት ነው። እንዳልሽው እንግዲህ ከሰውነቱ መቅጠን የተነሳ ሁሉም እየሰፋበት ነው ብለሻልና በደንብ ብላ ለነገሩ አንቺስ ምን ነፍሳለሽና ብሉ ሁለታችሁም ሰውነት ትንሽ ጨምሩ ማለት ነው። ለማንኛውም እኔ ይዣቸው ልመጣበት የቻልኩበት ምክንያት ከቪዲዮዋቸው ውስጥ በጣም ትክክለኛ ነገር እና ካወሩት ውስጥ የተሰማኝን ስሜት ለመናገር ነው። እሱም ምንድን ነው እንግዲህ የተለያዩ ጥያቄዎች ይዘው መጡ ሁለቱም። ከጥያቄዎች ውስጥ ግን በጣም ልቤን የነካኝ ነገር ከኔና ከእናትህ ሳትጨምር ብትባል ማንን ትጨምራለህ መጀመሪያ አለችው። አሻሻለችለትና ከእናትህ ከኔ ማንን ትወዳለህ አለችው። ይሄ እሷ ያው እሱን ቢዋሻት ቅጣት ለመቅጣት ነው እንጂ መጀመሪያም ታውቃለች መልሱ፣ ትክክለኛውን መልስ ሁላችንም እናውቃለንና በቃ ትክክለኛ ፉፉ በቃ ትክክለኛ ውሳኔና ትክክለኛ ነገር ዛሬ ተናግሯል። እውነት ለመናገር ማለት ነው። ብዙዎች እማ አባ ይባባሉ ከርመው ይለያያሉ ሲጀመር ማለት ነው። እናት ግን እናት ናት። እናት ከባልም ይሁን ከሚስት ጋር የፈለገ ተአምር አትወዳደርም። ለምሳሌ የእናታችሁና የልጅ ቦታ አንድ አይደለም። እኔ ለወለድኩት ልጄና ለእናቴ የምሰጠው ቦታ አንድ አይደለም። እናት እኮ እምዬ ናት፣ አንድ ናት እኮ። የበታች የላት የበላይ የላት። ልጅ የሆነ ነገር ቢሆን ታካዋለው የምትሉት ነው። ገባችሁ ማለት አሁን ለምሳሌ ቢሞት በቃ ከእናንተ አፈንግጦ ቢወጣ ትተውታላችሁ። ገባችሁ? እናት ግን እናት ናት፣ እምዬ ናት። ገባችሁ? ወልጄ ላምጣት አትሉም። ከሄደች ሄደች ነው፣ ካመለጠች አመለጠች ነው። በማንም አትቀየርም። እንኳን ትናንት በመጣች ሴት እንኳን ነገ ልትሄድ በምትችል ሴት ቀርቶ በማንም በዚህ ምድር ላይ ባለ ነገር ሁሉ እናት እምዬ ልትቀየር አትችልም። የፈለገ ብትከፋባችሁ እንኳን ራሱ እናት ናት። በቃ እናት የእናት አንጀት ማለት ነው። ሲጀመር የምትከፋ እናት እኮ የለችም። ልጅ ግን በራሱ አስተሳሰብ የሚይዘው በአይምሮ የሚይዘው አስተሳሰብ ለሁሉም ሰው ስላለ እንጂ እናት እኮ አትከፋም። እውነት እናት እኮ እምዬ እኔ እንጃ እናቴ ከፋችብኝ ብሎ የሚያወራ ሰው ይኖራል ማለት። አሁን ለምሳሌ ብዙዎች እናያለን። በተለይ በዚህ ዘመን ልጅ እናቷ እናት ልጇን እየተካሰሱ በተለይ በገንዘብ ጉዳይ የአረብ ሀገር ያሉ እህቶቻችን ከቤት አውጥተው ጣሉ እንደዚህ እንደዚህ ያሉ ሲሉ እናት ሙሉ ብቻዋን ሆና አይደለም ያን ነገር የምትሰራው። ከስር ሌላ ግፊት፣ የእህቶቿ ግፊት፣ የወንድሞቿ፣ የታናናሾቿ፣ የታላላቆቿ ግፊት ኖሮባት ሊሆን ይችላል እንጂ እናትምዬ በዚህ ልክ አትጨክንም። እና ፉፉ ትክክለኛ ነገር እየነገራት ያለ እናቴ በቃ ያላንቺ የሚለውን አልስማማበትም። ምክንያቱም ብዙዎች ያላንቺ አልኖርም፣ ያላንቺ እንዲህ አልሆንም እያሉ ተለይተው ይኖራሉ። እንድትለያዩ ባልፈልግም ግን የሚኖሩ ስላሉ ያላንቺ አልኖርም የሚባለው ነገር እስካላችሁ ብቻ ነው፣ ፍቅራችሁ አብሮ እስካለ ብቻ በሚለው ይያዝና እምዬ ግን እውነት ነው ያለሷ መኖር ከባድ ነው። እውነተኛው ዓለም ላይ መቼም የማይቀርበት ስትሄድ እንኳን እናት ለዘላለም በቃ ለዘላለም እኔ እንጃ ማኖር ቢቻል እምዬ ለዘላለም ብናኖራት ደስ ይለኛል፣ እውነት ለመናገር ማለት ነው። እና ፉፉ የተናገረው ንግግር ያው ዋሽተኸኝ ቢሆን ኖሮ ልቀጣህ ነበር ብለዋለች። እና ይሄ ንግግር ሁላችንንም ስለሚወክል ነው ይዤው የመጣሁት ማለት ነው። ለማንኛውም ቤተሰቦች ሁሌም ፍክት በሉልን፣ ፍቅርና ፉፉ። እግዚአብሔር ደግሞ የተሻለውን ለእናንተ ያዘጋጃል። አዘጋጅተው እንዲጠብቃችሁ ሁሉን ነገር መንገዳችሁን ሁሉ የተቃና እንዲያደርግላችሁ እመኛለሁ። የማያልፍ ነገር የለም፣ ሁሉም ያልፋል ለማለት እወዳለሁ። ቪዲዮ like፣ subscribe እያደረጋችሁ ቤተሰብ ሁኑ። አዲስ ነገር ሲኖር እመለሳለሁ። እወዳችኋለሁ። ቻው ቻው። መልካም ጊዜ።